ኦ ሳሪ፣ እንዴት ነሽ?
Hi። እንዴት ነህ?
ሳሪዬ እንዴት ነሽ?
ወይዬ።
ሰላም ሁሉ አማን?
አለሁ።
እንዴት ነሽ?
አለ እግዚአብሔር ይመስገን።
አለ ግቢ። እሺ፣ እንዴት ነሽ?
በጠዋት መጣንባችሁ አይደል?
አይ ችግር የለውም ግቡ፣ አረፍ በሉ።
እሺ።
ግቡ።
ቢኒ እኮ ሰራተኛ አጣን ሲል ከየትም አፈላልጌ ያመጣሁላችሁ።
ውይ በጣም ደስ ይላል። ባይገርምሽ እንዴት ተቸግረን ነበር መሰለሽ።
አይደል? ቢኒ ተኝቶ ነው እንዴ?
አዎ ተኝቷል። በቃ ተጫወቱ፣ እኔም ቁርስ እየሰራው ነው።
እሺ።
ቁርስ አብረን እንበላለን። እሱንም ልቀስቅሰው።
እሺ እሺ።
ተጫወቱ።
እሺ።
እሺ፣ አጫውቻት እሷን።
እሺ።
እሺ።
እሺ። አንቺ ምንድን ነው መፍዘዝ? ነቃ በይ እንጂ።
ሳርዬ በእናትሽ እኔ በጣም ነው የፈራሁት።
ዛሬውኑ ስራ መጀመር አለብኝ። ምንም ጊዜ የለንም። እሺ። Hi።
እንዴ ሳሪ፣ ምን ነው በጠዋት?
አንተ ቁርስ እንድትሰራልኝ ብዬ።
እንዴት ነሽ?
አለሁልህ።
አለን። ሰላም ነው? ታዲያስ እንዴት ነሽ?
አዲሱ ሰራተኛችሁ ናት።
ነች እንዴ?
አዎ።
እንዴት ናችሁ?
ደህና ነን። እንዴት ነህ?
ሰላም ነው?
አለን።
ማታ ደግሞ ስልኬ ዘግቶ ነበረ።
አዎ ማታ ስልኬ ባትሪ ዘግቶ ነበረ፣ መብራትም አልነበረም። ምን ፈለግከኝ?
እንዴ ፍቅረኛ አይደለሽ እንዴ? እንዴት አልፈልግሽ? እኔማ ስትናፍቂኝ ትንሽ አውርቼሽ ልተኛ ነበረ።
ደስ ይለኝ ነበር የኔ ውድ። እኔ የምልህ ሰራተኛ ያገኛችሁ እንዴ?
አላገኘንም ባክሽ። ዳጊ ነው እየሰራ ምን በለው። ሰራተኛ እስከምናገኝ ድረስ ውጭ እንብላ ብሎ እምቢ አለኝ።
ደግሞ ማብሰል ጎበዝ ነው አይደል?
በጣም ጎበዝ ነው። እሱ የሚሰራቸው ምግቦች በጣም ነው የሚመቸኝ። ግን ደግሞ እሱ በስራ ሲደክም ውሎ እንደገና ደግሞ የእኛም ምግብ ለማብሰል ሲደክም በጣም ያሳዝነኛል።
የእናንተ ፍቅር ደግሞ ይለያል።
ወንድምየው እድሜህ ረጅም መሆኑን አረጋግጠሃል። ስለ አንተ እያነሳ ነው የደወልከው። አዎ 50 ምናምን አጥፍቻለሁ። 1.7 አካባቢ አለ። ኧረ እባክህ አገኘህ እንዴ? በጣም አሪፍ። ስለዚህ ጨራርስና እናስገባላችኋለና በቃ ቤት እናወራለን። እሺ።
ምንድን ነው 1.7 ምናምን የምትለው?
ዳጊ ሆቴል ከፍታለሁ ብሎ የሚከራይ ቤት እየፈለገ ነበር እና አገኘው ነው የሚለኝ።
እኮ ከአንተ account ላይ 1.7 ሚሊዮን ብር አውጥተህ ልትሰጠው ነው?
አዎ እኔ አሁን ስራ የመቀየር ሀሳቡ ስለሌለኝ በቃ ራሱ ጋር ካለው ብር ጋር ጨማምሮ ይስራበት።
የሁለታችሁ መዋደድ ግን ይለያል።
ወንድሜ አይደል ለእኔ እሱ፣ እሱ ደግሞ ለእኔ አይደል ያለ ነው።
በጣም ደስ ይላል። በቃ እኔ ቢኒ መሄድ አለብኝ።
እንዴ አብረን ልንቆይ አልነበር እንዴ የተነጋገርነው?
አዎ፣ ግን አንዳንድ ማስተካከላቸው ነገሮች አሉ። በቃ እደውልልሃለሁ። እሺ ቻው። ቤቲ በጣም በጣም ታስፈልጊኛለሽ። አዎ ወደ ሰፈር እየመጣው ነው። በቃ እዛው ሰፈር ጠብቂኝ። እሺ። ያው በቃ እየመጣሁኝ ነው። እሺ።
ለአንድ ሳምንት? ኧረ ምንም ችግር የለውም። በቃ እስከዛኛ ነገሮችን እናስተካክላለን። ይቻላል። Okay፣ እሺ፣ ቻው። እሺ።
ጋሼ ምግብ ላቅርብሎት?
አይ ወንድሜ ይምጣ። ደግሞ ይሄ ጋሼ የምትይውን ነገር ተይ። እኔም እሱም ስም አለን፣ በስማችን ጥሪ።
እሺ።
ከዚህ በፊት ይሄን ነበር ሰራለሁ ያልሽ?
አረብ ሀገር ነው የሰራሁት።
Okay፣ ብዙ አመት ሰራሽ?
ለ5 ዓመት ነበር የሰራሁት። ግን አንድ ወንድ አፍቃሪ መስሎ ያለኝን ገንዘብ በሙሉ ወሰደብኝ።
በጣም ያሳዝናል። ስንት አይነት ጨካኝ ሰው አለ። ለማንኛውም አይዞሽ እሺ፣ እኛ በምንችለው ሁሉ እናግዝሻለን። Hello። Okay፣ ይቻላል። ከአንድ ሳምንት በኋላ አለው።
እሺ እሺ እሺ።
ሳሪ በጣም እናመሰግናለን። ጎበዝ ሰራተኛ ነው ያገኘሽልን።
አንተ ሳትሆን ዳጊ ነው ማመስገን ያለበት። እሷ ባትኖር ኖሮ ይሄኔ እሱ ነበር እያበሰለ የሚሰጥ።
በዳጊ ስም በጣም እናመሰግናለን።
እኔ የምልህ ፍቅር፣ ዳጊ ለምንድን ነው ያንተን ብር ወስዶ ብቻውን ለመስራት ያሰበው?
እኔ የሆቴል ስራ አይመቸኝም፣ እሱ ደግሞ ህልሙ ነው።
እርግጠኛ ነህ ሌላ ምንም ምክንያት የለውም?
አዎ፣ ሌላ ምን ሊሆን ይችላል? ቆይ ግን ምን አስበሽ ነው?
አይ ምንም። ዛሬ አብረን ነው አይደል የምናመሸው?
ወይ ሳሪ፣ በጣም ይቅርታ፣ ዳጊ ቤት ነኝ ብሎኛል። ይህኔ እኮ ርቦት እኔን እየጠበቀ ይሆናል።
የሁለታችሁ ፍቅር ደግሞ ይለያል እንዴ።
ይልቅ ለምን አብረን ሄደን እኛ ቤት ስትጫወች አታመሽም?
አይ ወደ ቤት ልሂድ። ባይሆን ወደ ቤት አድርሰኝና አንተ ሂድ በቃ።
እሺ ካልሽ እሺ። ማነሽ ቤቲ?
አቤት። ምን ይጠራኝ?
ማነው document እንደዚህ የበታተነ?
ዳጊ ነበር። ቅድም የሆነ የቤት ካርታ ምናምን ሲል ነበረ።
ምን?
ግን እኔ ስመጣ ስልኩን ዘጋው። ግን ላምበረት ያለውን ቤት 10 ሚሊዮን ብር ከገዛችሁኝ ምናምን።
ዝም ብለሽ አትቀባጥሪ።
ግን ደግሞ እኮ ማንም እንዳይሰማ ሲል ነበረ።
ሴትዮ ወደ ስራሽ ሂጂ።
ወይኔ ይቅርታ፣ መስማት የለብኝ ሰማሁ እንዴ?
ወደ ስራሽ ሂጂ አልኩሽ እኮ። እንዴ ምንድን ነው ያማታል እንዴ? ምንድን ነው የምትቀባጥረው? ደግሞ እንዴት ስለ ላምበረቱ ቤት አወቀች? እንዴ የምር ወስዶት ይሆን እንዴ? Hello ሳሪ፣ የት ነሽ? መጣሁ።
በቃ ተረጋጋ። ምንድን ነው እንደዚህ ስለሆንክ እኮ ምንም የምታመጣው ነገር የለህም እንዴ።
እኔ ህልም ህልም እየመሰለኝ ነው። ዳግም በእኔ ላይ።
እኔ እኮ ትናንትና ብቻውን ለምን አሰበ ብዬ የጠየቅኩ የሰማሁት ነገር ስላላስደሰተኝ ነበረ።
አንቺ ደግሞ ምን ሰምተሽ ነው?
እናንተን የሚያውቅ ደላላ ዳጊ ቤቱን በድብቅ ለመሸጥ ሲያስማማ እንደነበር ነገረኝ። አንተም ባዶ እጅህን አስቀርቶ እሱ እንደፈለገ ሊሆን ነው ያሰበው። እንዳልነግርህ ደግሞ ትጣላላችሁ ብዬ ፈራሁ።
ስለምን ደላላ ነው የምታወሪው?
ቆይ እንዲያውም ከራሱ ለምን አትሰማውም? Hello ዞላ፣ እንዴት ነህ?
አለሁልሽ ሳርዬ።
ስማኝማ፣ የፍቅረኛ ወንድም ነው ያልኩህ ልጅ አንተ ጋር ምን ፈልገው ነበር የመጣው?
ላምበረት አካባቢ በእናቱ ስም የተመዘገበ ቤት ሊሸጥ አዋርቶኝ ነበር።
እና እንዴት ሆነ ታዲያ?
ዛሬ ካርታ ይዞ መጥቶ መሬት አስተዳደር ፋይል ተረጋግጧል። ሰሞኑን እንጨርሳለን።
በቃ ዞላ፣ መልሼ እደውልልሃለሁ። እሺ ቻው። በቃ ፍቅር ተረጋጋ። እንዴ ምን ሆነ ነው? ተረጋጋ በቃ። እንዴ
ወይኔ ቢኒያም፣ የእሱ መጫወቻ አልሆን።
ተረጋጋ በቃ። ምን ሆነ ነው? በቃ እስቲ ቀስ በል።
ቆይ አንቺ እንዴት አወቅሽ?
ስልክ እያወራ ነበር የሰማሁት። ግን እኔ እንዳወቅኩ ሲሰማ ደንግጦ ነው ስልኩን የዘጋው። 1.7 ሚሊዮን ምናምን ጠይቆኛል እያለ ነበረ። ከዛ ግን የሆነ ምክንያት ሰበብ ምናምን ፈጥሬ እጣለዋለሁ ምናምን ሲል ነበር።
ቤቲ በቃሽ። ወንድሜ ፈጽሞ ይሄን ነገር አያደርግም። ቆይ ዝም ብዬ ስሰማሽ ማምንሽ ይመስልሻል እንዴ?
እውነቴን እኮ ነው። ታዲያ 1.7 ሚሊዮን እንደተስማማችሁ በምን አውቃለሁ ካልሰማሁት? የሊብሬው ጉዳይ ደግሞ አስፈጻሚው ጋር እንዳለን ያወራው።
ቤቲ ውጭ፣ ውጪ! አምላኬ፣ ይህማ ቅዠት ነው እንዴ! ቢኒ ፈጽሞ ይሄን ነገር በእኔ ላይ አያደርግም። ይሄ ቅዠት ነው። ቆይ ይሄ ሁሉ እውነት እንዴት አወቀች እንዴ? ወይኔ እና ወይኔ ዳግም እስካሁን እያስመሰለ ነው ማለት ነው። ወይኔ!
ካርታው የታል?
መጀመሪያ ሰላምታ አይቀድምም?
እባክህ የት የምታውቀውን ሰላም ነው። ደግሜ እጠይቅሃለሁ፣ ካርታው የታል?
ስለምን ካርታ ነው የምታወራው?
እባክህ እንዳልገባህ አትሁን። ልትሸጠው እየተደራደርከው ያለኸው የላምበረቱ ካርታ።
እና ግባና ፈልጋ።
እዛ ስላጣሁት መሰለኝ እየጠየቅኩ ያለሁት።
ነው። እሺ ጠብቀኝ፣ አመጣልሃለሁ። ይህ ምንድን ነው?
ኧረ በአንተ ቤት አንተ ብቻ አራዳ ሲባነንብህ መልሰህ ቦታው አስቀመጥከው። ከዛን ደግሞ አዘናግተህ ልትወስደው።
ምንድነው የምትቀባጥረው? ይህ ሁሉ የጠየቅኩህን ገንዘብ ላለመስጠት ነው? በቃ ምክንያት መደርደር እኮ አያስፈልግም።
ጭራሽ እንድሰጥ ያምራል። ዱዲ ድንቡሎ ሳንቲም አልሰጥህም። ድንቡሎ። ለማንኛውም ካርታው እኔ ጋር ይቀመጣል።
በጣም ታሳዝናለህ። እሺ።
አሁን እሳቱን በደንብ አቀጣጥለነዋል። ዳር ላይ ሆነን የሚነዱ ነገሮችን ጣል ጣል እያደረግን በደንብ መሞቅ ነው የሚጠበቅብን። ደህና ዋልክ?
እንዴት ዋልሽ?
የሚበላ ነገር ላቅርብልህ?
አይ አልበላም።
ቢኒ።
አቤት።
አውቃለሁ ጥሩ mood ላይ እንዳልሆንክ፣ ግን በኋላ ከሚጸጽተኝ አሁን ባሳውቅ ነው የሚሻለኝ።
ምንድን ነው የምታሳውቂኝ? ንገሪኝ።
ዳጊ ይዛ መኝታ ቤት ውስጥ ትልቅ ቢላዋ አስቀምጦ በዛ ላይ በጣም እየዛተ ነበረ።
ምን?
እኔም እኮ ገብቼ እንዳላውጣው ደግሞ ለምን አወጣሽው ብሎ እንዳይቆጣኝ ብዬ ፈራሁ።
እኮ ለእኔ ነው ቢላ ያስቀመጠው? ይህ ልጅ ለይቶለታላ።
ሲመለከተኝ ስንቱን አየው ባንተ ግራ የገባኝ።
ጭራሽ ማምሸት ሲገርመኝ ሰክረህ ጠጥተህ ትመጣለህ።
ምን አገባ? በራሴ ገንዘብ አይደል እንዴ የጠጣው? ምን ያገባ?
ስማ፣ እስከዚህ ሰዓት ድረስ ካመሸ እዛው ያመሸበት ጋር እደር።
ተው እንጂ ጭራሽ ከቤቴ ልታባረረኝ ነው?
የጋራ ቤታችን ነው እባክህ።
አላውቅልም፣ አይመለከተኝም።
ሰውዬ ስርዓት ያዝ፣ ስርዓት ያዝ ብያለሁ።
ና ምታኝ፣ ና ና ምታኛ፣ ና ና፣ ዝግጁ ነኝ እኔ፣ ና ምታኝ።
እኔ እንዳንተ ባለጌ አይደለሁም። ለወንድሜ ቢላዋ ታቅፌ አልተኛም። እሺ?
የራስህ ጉዳይ ነው እባክህ። እንደ ትልልቅ ሰው ቁጭ ብለን እንድናወራ ፈልጌ ነበር።
ምንድን ነው የምናወራው?
አንተ ከፈለክ ብሩን አትስጠኝ። እኔ ግን መስራት ስለምፈልግ ይሄ ቤት በባንክ ተይዞ ብር እንድንበደር እፈልጋለሁ።
እኔ ደግሞ ንብረቱ ከባንክ ጋር ንክኪ እንዲኖረው አልፈልግም።
እሺ፣ እንደዛ ከሆነ ቤቱ ይሸጥና እኔ በድርሻ ይሰራበታለሁ።
አሁን እንዲሸጥ አልፈልግም።
ቆይ አንተ ያበዛው አልመሰለህም እንዴ?
እባክህ አትጩህ።
እንዴ እጮሃለሁ፣ እጮሃለሁ። ምን ልታመጣ ነው?
አንተስ ምን ልታመጣ ነው?
እንዴ?
ነው።
እሺ መኪናውን ቁልፍ ስጠኝ።
አልሰጥም።
ይኸውልህ እመነኝ፣ ይሄ መኪና መንዳት አይደለም በእጅ ብትነካው እገልሃለሁ። እሺ ዞር በይ እባክሽን አንቺ ወደዛ።
ጭራሽ የእናት አባቶቹ ቤት ይሸጥ ይላል። ደፋር! ሁሉም ነገር ስለተጋለጠበት እኮ ነው።
ሳሪ፣ እኔ ጭንቅላቴ ሊፈነዳ ነው እንዴ! እውነት እውነት እየመሰለኝ እኮ አይደለም።
በቃ አንተ ተረጋጋ። አሁን ሁሉም ነገር እንደተነቃበት ሲያውቅ አርፎ ይቀመጣል። በቃ።
አንተ ዳጊ።
ቢኒ።
ትተኛለህ?
ተነሳ እንዴ?
ስማ፣ ቁርስ እንቁላል ስራ ወይስ ፍርፍር?
እረፍ እረፍ ቢኒ፣ እኔ ራሴ እሰራለሁ።
ምንድን ነው የምታካብደው? ጨው ባበዛበት ወይ ደግሞ ባሳንሰው ነው።
ጨው ብታበዛበት ነው። ባለፈው የሰራውን ረሳው እንዴ? ሽንኩርት መክተፍ አቅቶ እኮ በሞቀጫ ስትወቅጥ ነበር። እኔ ነግሬሃለሁ፣ ከዚህ በኋላ አንተ ምግብ እንድትሰራ አልፈልግም። እሱን ቶ እሱን ቶ እንዴ ሽሮ ውስጥ ዱቄት ጨምሬ የሰራውን ህገወጥ ምግብ ረሳው? ሰውዬ ባህላዊ መርዝ እንዳሰራብህ ቀልድ ነው እንዴ ያዝከው?
ምን አሁን እኔ ብሰራ ጣፍጦ ድብና አድርገህ ነው የምትበላው።
ማ እኔ ዳጊ መቼም አላደርገው። ስማ kitchen ኑ ጋር ድርሽ እንዳትል።
ጉረኛ፣ አንተም እኮ ከፍርፍር ውጭ ምንም አትችልም።
ኧረ ኧረ አልችልም። ማታ እንደዛ እጅ ያስቆረጥማል በጣም ይጣፍጣል እያልክ ቁንጣን እስኪ ይዜ የበላው ማን የሰራው ምግብ ነው? እኔ ነኝ እኮ።
ኧረ አሁንስ ጉራን የገደለኝ። ለማንኛውም እሺ ተነስ፣ እኔ ሽንኩርት እየከተፍኩ እጠብቅሃለሁ።
በቃ ካልደቀቀልህ ውቀጠው። እሺ እሺ።
እሺ
ኧረ ጉድ! ይሄ ልጅ እኮ ያደረገውም አይባልም። እኔ ጾሜ መዋል አልፈልግም አባቴ። አይ ባለሙያ።
አንተ መጀመሪያ አበላም እንዴ?
አይ በቡና የራስ እያደረኩ ነው መውጣት ምግቧን።
አቦ ብላ፣ መጀመሪያ ብላ።
ስማ እንዴት ነው ፍርፍሯ? ጥፍጥ ያለች ናት አይደል?
ዳጊ፣ አስተያየት መጨረሻ ላይ ነው የሚጠየቀው። አሁን ስለ ራበኝ ዝም ብዬ ነው የምበላው። ልብላና ስጠግብ አስተያየቱን እነግርሃለሁ።
ውይ ውይ፣ አሁን አንተ ወግወጉን ይዘዋል። በቃ ላለመሸነፍ ነው ዳርዳር የምትለው። እሺ አሁን ቡናዋን ደግሞ ቅመስና አስተያየት ትሰጠኛለህ። እሺ።
ወንድሜ ሙት ገራሚ ፍርፍር ነው የሰራው። እንደውም ከተረፈ ምሳ ትቋጥርልኛለህ፣ ይዤ እሄዳለሁ።
አደል? ምሳ ልቋጥርልህ? ለምን ምሳም ቋጥሬ የለ ለራት ደግሞ እንደገና አላዘጋጅልህም? እ?
አይ ለራት እንኳ ሌላ ስሪ። ማን ነው ሌላ ስራ?
ዋ ይቺ ምላስ ጾም አውላ ጾም እንዳታሳድር።
ማ አንተ በእኔ ጨክነህ መቼም አታደርገው። ይልቅ ወንድሜ ደላለው ምን አለህ? ሰራተኛ አላገኘልንም?
የሆነ ሰራተኛ አግኝቶ ነበረ፣ ግን መልሶ ትቅርባችሁ አለ።
እስኪ እኔም ያኛውን ደላላ ጠይቀዋለሁ። እኔ የምልህ ዛሬ መኪና ትይዛለህ እንዴ?
ዛሬ መኪና አልይዝም። ያው እንዳልኩ መርካቶ እቃዎቹን ገዛለሁ አላልኩ? Crowded ይሆንብኛል። በዛ ላይ parking አላገኝም።
በቃ እሺ፣ እንለባብስና እስከ ተወሰነ ድረስ ሸኝቼ ወደ ስራ እገባለሁ።
Tip መሆኗ ነው። የቁርሷ tip ጣፍጣለች ማለት ነው ቁርሷ። እሺ ለማንኛውም እቃ ምናምን ላጣ ትንሽ ጠብቅኝ።
እሺ አጣጥቢ። ማን ነው?
ቅሌታ ሰርቼ ስላበላሁሽ ነዋ።
አጣጥብ ነው ያልኩህ።
በዚህ መቀጠል መስሏል።
ምን ሆኜ ነው ከወንድሜ ገንዘብ አስበልጬ እንዴት ወንድሜን እገልሃለሁ እለዋለሁ? እንዴት ክፉ ሀሳብ አሰብኩ? ብቸኛውን ወንድሜ እሱን ደስተኛ ካደረገው ለምን ሁሉንም ትቼለት ከቤት አልወጣም? አዎ ልብሴን ብቻ አንጠልጥዬ እወጣለሁ። ምንድን እሱን ደስ ይበለው እንጂ ደግሞ አዎ።
ወንድሜ ግን ምን ነካው? እንዴ? እንደዚህ አይነት ሰው እኮ አልነበረም።
ኧረ በቃ ቢኒ ተረጋጋ።
ከወንድሜ ምንም አይበልጥም። የቤቱን ካርታም የመኪናውንም ሊብሬ እሰጠዋለሁ። ሁሉንም እሰጠዋለሁ። እሱን የሚያስደስተው ከሆነ አይደለም መሸጥ አቃጥሎ ይሙቀው።
ምን እያልክ ነው? ምንም እንኳን ሙሉ ውክልና ቢኖረውም እሱ የጋራ ንብረታችሁ ነው። በኋላ ሁሉንም ሸጦ ስትጸጸት እንዳትኖር እሺ።
እሱ ይገርምሻል፣ አካውንቴ ላይ ያለውንም transfer አደርግለታለሁ። ወንድሜ ማጣት አልፈልግም። መሄድ አለብኝ።
አዎ ነገሩ ጦፎልሻል። እንዳሰብሽው እየሄደ ነው። ወንድማማቾቹማ አቤልና ቃየል ሆነውልሻል። ኧረ እባክሽ ቢኒያም ነው አቤል። እና ጦር ይዞ እንዲጠብቀው እናድርጋ። አዋ።
ትናገሪያለሽ አትናገሪም?
እሺ እናገራለሁ። ምን ሆነሽ ነው እንደዛ ጠርተሽ የጠራሽኝ?
ህልሜ ገደል ሊገባ ነው። ያሰብኩት ነገር በሙሉ ሜዳ ላይ ሊቀር ነው። ከሰርኩ ማለት ነው።
ሳሪ ግራ አታጋቢኝ፣ ወደ ጉዳይሽ ግቢ።
ቢኒያም account ውስጥ 1.7 ሚሊዮን ብር አለ። እሱን የኔ እንዴት ማድረግ እንዳለብኝ አልሜ አቅጄ ከጨረስኩ በኋላ አሁን ግን ተነስቶ ለወንድሙ ሊሰጠው ነው።
እና
እናማ ይሄን ብር ትታደጊልኛለሽ፣ ለአንቺም ጠቀም ያለ ገንዘብ እከፍልሻለሁኝ። እንዴት እንደምናደርግ አልሜ አቅጄ ሀሳቡን እነግርሻለሁኝ። ከዛ በኋላ በቃ እዛ ቤት ትገቢያለሽ፣ ስራችንን እንፈጽማለን ማለት ነው። ተግባባን?
እና ሁለት የሚዋደዱ ወንድማማቾችን በመለያየት የምታገኘው ገንዘብ ደስታ የሚሆንሽ ይመስልሻል? ይመስልሻል ወይ?
እንዴ ምንድን ነው?
ይኸውልህ ወንድሜ፣ አንተ በእኔ ላይ እንደማትጨክን አውቅ ነበር። ለካ መሀላችን እነሱ ነበር ሲበጠብጡ ነው የነበሩት።
አልገባኝም።
አስረጁ፣ አስረጁ።
እሺ ልንገርህ፣ ቆይ ልንገርህ፣ ሳራ ነች የላከችኝ። እኔ ምንም አውቀው ነገር የለም። የሆነ ይሄንን ብር ምናምን አለችኝ፣ እሷ ነች። እኔ ምንም ነገር አላውቅም። እባካችሁ፣ እኔ ምንም ነገር አላውቅም።
ቢኒ።
እውነት ተደብቃ የምትቀር መስሎሽ ነበር አይደለ?
ምንድን ነው?
እኛም በመለያየት ምን ነበር የምትጠቀሚው?